ውድ ቤተሰቦቼ፣ ዛሬ የተመልካቾቼን ጥያቄዎችን ለመመለስ መጥቻለሁ። እንዲሁም ደግሞ ሌላኛው የሄድሽበትን ኤጀንሲ ጠቁሚን፣ ሌላው ደግሞ እኔ የመጣሁት በዚያራ ነበረ። አሁን የመጣውን የምህረት አዋጅ ተጠቅሜ ከሳውዲ አረቢያ ወደ ሀገር ልግባ ወይስ ኢቃማ ላሰራ እባክሽን የሚል comment አለ። ስለሱ አንድ ነገር ከወዲሁ መናገር እፈልጋለሁ። እህቶቼ፣ ቀጣዩን ጊዜ ይሄን ጥያቄ ጠየቅሽዋ፣ ቀጣዩን ጊዜ የምትሰሪው በሰው ጉልበት አይደለም፣ በሰው እድሜ አይደለም፣ በራስሽ ነው አይደለም። በእጃችን ላይ ያለውን ነገር ማባዛትን እየቻል እሱን በትነነው ከእንደገና ሌላ ለማግኘት ሀ ብለን መጀመሩ ለምን አስፈለገ? እጅ ላይ ባለው በተጠራቀመው ገንዘብ ስራ መመስረት አንችልም ወይ? ግዴታ የኛ ህይወት ሰው ቤት ነው ወይ? ለምን እንዴት ያለሽ አንቺ ለምን ሄድሽ ለምን መጣሽ ትሉኝ ይሆናል። ለዚህ ደግሞ አጭሩ ምላሼ እኔ 12,000 ድርሃም በአሁን ጊዜ ኪሴ ኖሮ ቢሆን ኢትዮጵያን ገብቼ አልመለስም። ልንገራችሁና አንደኛ እኔ ከመጣሁ ጀምሮ ኢማራት ላይ አምና በመጣው ጊዜ ያጋጠመኝን challenge፣ ደሞዜን ተከልክዬ ከኤጀንሲዎች ጋር የነበሩ ሁሉ ነገር በ social media ያያችሁ ልጆች ታውቃላችሁ። ሌላኛው ነገር ይሄ ምህረት አዋጅ ተጠቅሜ ባልገባ ኖሮ ዛሬ ነገ እያልኩኝ 10 እና 10 ምናምን እንደ ሌሎች እህቶች እኔም ነገ ከመሆን ወደኋላ አልልም። ስለዚህ ይሄን አጋጣሚ ተጠቅሜ ካልገባውኝ ምንም አይነት የኔን ቀጣይ ህይወት እንደነዛ እህቶቼ እንደሚሆን ስለማውቅ ነው በራሴ ላይ ወስኜ መምጣቱ ከተቻለ እሰየው፣ ካልተቻለም የራሱ ጉዳይ ብዬ ብድግ ብዬ ሄድኩት። ነገር ግን ደግሞ እግዚአብሔር አሳካልኝና process ኡን ጀምሬ በዚህ ሁኔታ በህጋዊ ተመለስኩኝ። ነገር ግን እዚህ ጋር መናገር የምፈልገው የያሹን ገንዘብ ወደ ስራ መቀየር እየቻልሽ እሱን ከእንደገና ለወረቀት፣ ለዛውም ሳውዲ አረቢያ ላይ የሆነ ረብሻዎች ስነሱ፣ አፈሳ ሲመጡ ወረቀት ያላት ወረቀት የሌለው ብሎ ነገር የለም። እያንዳንድሽ አፈፍ ነው የምትደረጊ። ስለዚህ ያ 10 እና 12 ሺህ፣ 11 ሺህ፣ 12 ሺህ። ጤና ይስጥልን ውድና የተከበራችሁ የናርዲ ተመልካቾች፣ እንዴት ናችሁ? ዛሬም እነሆ በአዲስ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ቻናሉ subscribe፣ ቪዲዮ like፣ ሀሳብ አስተያየታችሁን ደግሞ በ comment ላይ በማስፈር እስከ ቪዲዮ ፍጻሜ እንድትከታተሉ እንጋብዛችኋለሁ። ቤተሰቦቼ፣ ዛሬ የመጣሁት የእናንተን ጥያቄ ወደ እናንተው ምላሽ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ቆይታችሁ ከኔ ጋር ይሁን። በመጀመሪያ ጥያቄ የምመልሰው ኢራናዊ ነኝ፣ ወረቀት ላሰራ ወይስ ወደ ሀገር ልግባ የምትል የአንድ እህታችንን ጥያቄ መነሻ እናድርገውና ወደ ቀጣዩ ደግሞ እንገባለን። ሌላው ደግሞ ወደ ስደት ተመልሰን ለመሄድ ኢማራት ላይ ምን ምን ያስፈልጋል፣ በአሁን ጊዜስ እየተካሄደ ነው ወይ የምለውን የምናየው ይሆናል። ተከታተሉ። ቪዲዮን ግን ታዲያ like አድርጉ፣ እሺ like አድርጉ። ፀጉሬ እንዳታዩ እኔ ይሁና መልእክቱን ብቻ አድምጡ፣ እኔንም እንዳት የእኔ ፀጉር በቃ ሁሌም እንደዚህ ነው ታውቃላችሁ። ሁለት ቦታ ሶስት ቦታ እንደዚህ ጎንጎን ነው። ስለዚህ ሌላ ነገር ላይ እንዳታተኩሩ። እናማ ቤተሰቦቼ፣ የዛሬ ጠያቂያችን በነገራችን ላይ ስሟ normal ፊደል ነው ያለው። ኢትዮጵያ ላይ ምን መስራት ይቻላል? እኔ በዚያራ ነው የወጣሁት፣ ግን አሁን ያለውን የመጣውን አዋጅ ተጠቅሜ ልውጣ ወይንስ ኢቃማ ላሰራ ይላል። እህቴ፣ አንችኑ ጥያቄ መልሼ ልጠይቅሽ። ከእንደገና ከዚህ በኋላ ምን እንደሚያጋጥመን አይታወቅም። አፈሳ በመጣ ጊዜ ኢቃማ ያላቸው የሌላቸው አይባልም። አልፎም ተርፎ ከእንደገና 2 ዓመትን ከምታሰሪ ይሄ ኢቃማ የምታሰሪበት እኮ ወደ አንድ ዓመት የሚጠጋ ደሞዝ ነው። እህቶቼ፣ ለምንድን ነው የምትሸወዱ? እኔ እግዚአብሔርን ነው የምላችሁ። አይኔ እያየ አይኔ እያየ በተለይ በአሁን ጊዜ አይደለም 10 እና 12 ሺህ፣ 4 ሺህ እና 3 ሺህ ኢቃማ አሰሩ ይባል አላሰራም። Why ለምን ካላችሁኝ በአሁን ጊዜ ስራ እጅግ በጣም እየጠበባ ነው ያለው። ሳውዲ ላይ ብትሉ፣ ኢማራት ላይ ብትሉ፣ በተለይ ሁለቱ ሀገር ላይ እጅግ በጣም እየጠበባ ነው። ወረቀት ያሰሩት ልጆች ከባድ ግሽፈትና ቀውስ ውስጥ እየገቡ ነው። ለምን ካላችሁ ወረቀትም በገዛ ብራቸው አሰርቶ፣ ለምሳሌ በኮንትራት ቤት የምንሰራ በአሰሪዎች ይቃማ ነው። ማለትም የኢቃማው የሚከፍሉ ምን የሚሉ process የሚያደርጉ እነሱ ናቸው። ያ በ1000 ምናምን እየቀጠሩ ለሰሩት ልጆች ነው የምላችሁ። ጀማሪ ከ800 ጀምሮ ነው ያለው። ስለ እሱ እንተውና አንድ ሰው ኢቃማን በራሱ ካሰራ ቢያንስ ከ2000 ድርሃም በላይ መስራት አለበት። እነዛ ግን ወረቀትን በራሳቸው ብር ያሰሩ ልጆች ስራ ሲያጡ፣ ስራ ሲፈቱ፣ ሲቸገሩ በ1000 ጭምር እየሰሩ እንደሆኑ ታውቃላችሁ። ከኮንትራተሮች ራሱ በታች ማለት ነው። እመቤቴ እግዚአብሔር ነው የምላችሁ። እኔ ኢማራት ላይ ራሴ የማውቃት የጅማ ልጅ ነበረች። ወረቀት የራሷ፣ ሁሉ ነገር free visa አላት። ነገር ግን ከኮንትራት ቤት ከሚሰሩ ልጆች በታች 2 ወር 3 ወር ስትሰራ እኔ ራሱ አውቃለሁ። ይሄንን መናገር የቻልኩበት ምንድን ነው፣ የእናንተ የአንድ አመት ደሞዝ ዜሮ አድርጎ ወረቀት ኢቃማ የሚሰራው ለ2 አመት ነው። በየአመቱ ይታደሳል። በአመት ነው፣ በ2 አመት ሙሉ ክፍያው ይሄ አስራ ምናምን ሺው የ2 አመት ነው። ከዛ በኋላ ከእንደገና እንደዛ ትከፍላላችሁ። ይሄ ማለት ወደ አንድ አመት የሚጠጋ ደሞዝ ጨርሳችሁታል፣ በሱ ላይ አውላችኋል። እናንተ ለሚገባው የአንድ አመት ከ2 ወሯ ምናምን ናት ማለት ነው። ከዚህ ሁሉ ያንን ገንዘብ የያዛችሁ እድሜ ልካችሁን የሰው ሀገር ላይ ለመቅራት ነው እቅዳችሁ ወይስ ምንድን ነው? ሀገር ገብታችሁ ይሄን ነገር ስራ ለምን አትጀምሩበት? እኔ ይሄን ሲል ዛሬ አንቺ ሄደሽ ተመልሰሽ መጣሹ እንዴት? እኔ አሳክቼ እኮ አልሄድኩም። የራሴ የመጣሁበት፣ የራሴ አቅጄ የመጣሁበት፣ ከሀገር የወጣሁበት አምና የራሴ የሆነ አላማ እቅድ አለኝ አይደለም? መጣው፣ ስራው አልተሳካም። ይሄ ስላችሁ እሰራለሁ፣ ነገር ግን የደጅ ስራን ታውቃላችሁ። ሰርታችሁ ቤት ኪራይ ነው፣ ሰርታችሁ የቀለብ ነው፣ ሰርታችሁ ስራ የምትቀጠሩበት ነው። በዛ ላይ እኔ ቋሚ የስራ ቦታዎች ሳይሆን አጋጣሚ ሰራተኞች ወደ ሀገር የሄዱበት፣ ለ vacation የተለያየ ሀገር የሄዱት ሰራተኛ ለአንድ ወር ለ2 ወር እየተነገረ ብቻ በስራዬ ላይ ከባድ challenge ነበር። እኔ ደግሞ እግዚአብሔር ረድቶኝ ይሄ ምህረት አዋጅ ተጠቅሜ ቋጤን ጓጤ ሳልል ልብሴን ፊት ለፊት ያለችውን ብድግ አድርጌ ነው የሄድኩት። የራሴ የመጣሁበትን አላማ ስላላሳካሁኝ ለዛች ነገር እንጂ ለዕለት ለዕለት ለወደፊት የምኖርበት ስለምበላው ስለምጠጣው ነገር ብቻ እድሜ ልክ እዚህ አልቀርም። ልንገራችሁ፣ ያ የመጣሁበት የመሬቱንም ጉዳይ ወረቀቱን የጨረስኩት እዚህ ከመጣሁ በኋላ ነው። ከዛ ውጭ አንድ የማውቀው ገንዘብ የለም። ልንገራችሁና በደጁ ይሁት ጆርዳን ሆኜ በ2 ዓመት ከ3 ወሯ ከዚህ በፊት የገዛሁትን መሬት ታውቃላችሁ፣ ክፍለ ሀገር ላይ እሱን ነው። እዚህ ሆኜ ግን ምንም ነገር አላደረኩም። እሱ ላይም አንድ ቤት እንኳን አሰራለሁ ያልኩትን ምንም ነገር አላሳኩም። ስለዚህ በአጭሩ ስነሳላችሁ በዛ ጉዳይ ነው አምናም የመጣሁት። ያም ሳይሳካ ዘንድሮ ስገባ በህጋዊ ተመልሼ የመጣሁት ለዚህ ነው። ከኔው ርዕስ እንውጣና እህቴ ምን ላድርግ ላልሽው ሌላ ኪስሽ ውስጥ ያለውን ገንዘብና ይሄ አስራ ምናምን ሺህ ኢቃማ ልታሰሪበት የተዘጋጀሽውን ሁለቱን አንድ ላይ ደምረሽ ሀገርሽ ላይ ምን መስራት ትችያለሽ መሰለሽ? ቡቲክ ቤት መክፈት ትችያለሽ። ምግብ ቤት፣ አነስተኛ ሽሮ ቤት መክፈት ትችያለሽ። የውበት ሳሎኖች ለ3 ወር ስልጠና ትገቢና ከዛ በኋላ የራስሽ መክፈት ትችያለሽ። ከስር ባለሙያዎችን አንቺ ጋር ቀጥረሽ የተለያዩ ስራዎችን መጀመርበት ትችያለሽ። ሜካፕ ቤቶች ስልጠናን ወስደሽ ከዛን የራስሽን መክፈት ትችያለሽ። በአሁን ጊዜ ደግሞ እንዳለ ዱቄት ተነስንሳ የምትሄድ ሴት ናት ያለችው። ኢትዮጵያን ብትገቡ ጎረቤታችሁ በሙሉ የምታያት ሜካፕ ተቀብታ የምትወጣ የምትገባ ሴት ናት ያለችው። ስለዚህ የራሳችሁ ስራ ለመፍጠር እቅድም ራዕይም ይኑራችሁ። እመቤቴን ነው የምለው። እኔ የራሴን ስራ የሆነች በቃ መግደርደሪያ የሚሆን የምከፍትበት ቢኖር በአንዲት ወንበር ከፍቼ እዛ ነበር ስራ የምቀጥለው። አትሸወዱ። እድሜ ልካችሁ እቅዳችሁ በሰው ቤት ብቻ ለመስራት አይሆን። አሁንም እግዚአብሔር ያሳካልኛል። ደግሞ ከጥቂት ጊዜ በኋላ የምታገኙኝ ተጠቃልዬ ኢትዮጵያ ላይ ነው። ምን አለች ናርዲ ትላላችሁ። ስለዚህ ምን ልላችሁ ፈልጌ ነው፣ ይሄን ያህል ያለሽን ብርና የሆነ ኪስሽ ላይ ቀርቶ የነበረው አንድ ላይ ደምረሽ ኢትዮጵያ ገብተሽ ስራ ክፈቺበት። እንደነገርኩሽ ቡቲክ ቤት፣ የውበት ሳሎን፣ ምግብ ቤት፣ የተለያዩ የስራ ምርጫዎች አሉ። ከዛ በፊትም ሌላ experience ካለሽ ደግሞ አንቺ ታውቂያለሽ። ሌላው ደግሞ ታማችሁ የተለያየ የጎንዮሽ ችግር አጋጥሟችሁ ምርር ብሎኛል፣ እኔ በቃ ሰልችቶኛል፣ ስደት ቋቅ ብሎኛል እያላችሁ የምትሰሩ ማነው በሰንሰለት ያሰራችሁ? ብሩ ጥሟችሁ በየወሩ ለምን ገቢው ይጎልብኛል፣ ሀገር ከገባው ይሄን ያህል አላገኝም የሚል አይምሯችሁን አስሮ እንጂ ማን አስራችሁ? አዎ ችግር ማንም ቤት አለ። አዎ የኪስ ጉድለት ማንም ጋር ይኖራል። ከዛ ውጭ ግን በሰንሰለት የታሰራችሁ አላችሁ፣ በካቴና አስሮ ያስቀመጣችሁ አላችሁ። ይሄን ያህል ለገንዘብ ከጤናችሁ አስበልጣችሁ አትዩት። ይህን መናገር እፈልጋለሁ። ግቡ፣ የራሳችሁን የሆነች ቅርጽ የምትሆን ነገር የሆነች መሬት ካለቻችሁ፣ የሆነ መውጫ መግቢያ፣ የሆነ የራሳችሁ ቅርጽ ካስቀመጣችሁ በኋላ ለዕለት ዕለት ኑሮ፣ ለምትበሉት፣ ለምትጠጡት፣ ለወደፊት ከመራ አድርጋችሁ ብር ለመያዝ ሰው ሀገር ላይ አትስሩ። ግቡ፣ ልስትሮ ስሩ። የምሬን ነው። ግቡ፣ ረዳትነት ስሩ። ለየት ያለ ስራ እግዚአብሔር ነው የምላችሁ በጣም ይሰራል። እኔ እዛ በጀመርኩት መሬት ላይ የጀመርኩትን ነገር ከግብ ላድርሰው እንጂ ለ normal መተዳደሪያ፣ ለቤት ክራዬ፣ ለራሴ ለሚያስፈልገኝ ወጪዎች፣ ለቀለብ ስለሚሆን ነገሮች በፍጹም እዚህ ሆኜ ለማጠራቀም አልፈልግም። ለምን ካላችሁ ያ የሚቀጥል ህይወት ነው። እግዚአብሔር በዚች ምድር ላይ እስካኖራችሁ ድረስ የዕለት ዕለት ተግባራት የሚቀጥል ነው። ያን ደግሞ እዛም ሰርታችሁ ራስን ማስተዳደር ትችላላችሁ። ማትችሉት ምንድን ነው? ጠርቀም ያለ ነገርን ለማግኘት ያዳግታችሁ ይሆናል። ይሆናልም ሳይሆን ያዳግታል ከኑሮ ውድነት አንጻር። መተዳደሪያ የሚሆን ነገር ግን ከሰራችሁ በስነ ስርዓት ትኖራላችሁ። ህዝብ እየኖረ እኮ ነው ያለው። ከአስማት ያልተናነሰ ኑሮ 5,000፣ 6,000፣ 4,000 ደሞዝን እያገኘ እኮ የ10ና 15,000 ኑሮን እየኖረ ነው። እዚህ ረግጠ ስንገባ ግን አይቻልምን እንጂ ይቻላልን ውስጣችን ለምንድን ነው የማንሞላው? ስለዚህ እህቴ አንቺ ወደ ሀገር ግቢና ስራን መስርቺበት፣ የራስሽ ስራ መስርቺበት ማለት እፈልጋለሁ። ሌላው ሁላችሁም እዚህ ቪዲዮ ላይ የጠየቃችሁትን ጥያቄ መልሳለሁ። ቤተሰብን አይተሽ ስትመለሽ ግን እኮ ናፍቆቱ ይበዛል። አዎ ናፍቆቱማ ይበዛል፣ ግን ምን ላድርግ? የናፍቆቱ ነገርማ ይተው ይተው ወደ ጎን። ሌላው ዘመን ኢትዮጵያ በሀገር መመለስ እፈልጋለሁ እና የሄድሽበት ኤጀንሲ፣ እህቶቼ፣ እኔ የመጣሁበት ኤጀንሲ በአጠቃላይ በአሁን ጊዜ ዩናይትድ አረብ ኤምሬትስ በስራ እየሰራ አይደለም። ማለቴ በስራ ቪዛ ወደ ዩናይትድ መሄድ በአሁን ጊዜ ዝግ ነው። እኔ የመጣሁት በ vacation ትኬት ነው፣ ማለትም በዚያራ ማለት ነው እንጂ የስራ በአሁን ጊዜ ከ199% ኤጀንሲዎች እየሰሩ አይደለም። እየሰሩ ያሉት ጆርዳን፣ ሳውዲ፣ ባህሬን፣ ኳታር፣ ኩዌት ክፍት አይደለም እና ዱባይ ክፍት አይደለም። እኔ በዚያራ ነው የመጣሁት። እሱም ደግሞ ዱባይ የምሰራ ሰው ሳይሆን እንደ አጋጣሚ የራሱ በፊት የላካቸው ኢትዮጵያውያን ልጆች ነበሩ። እነሱ ሰው ፈልግልን ብሎ በነገሩት ከመዳሜ አገናኝቶኝ በዛ ተነጋግሬ በእንደዚህ አይነት ሁኔታ ነው የመጣሁት እና የኔውም ሌላ ሀገር እንጂ ኢማራት አይሰራም የመጣሁበት ኤጀንሲ። ሌላው እኔ ሌላ ኤጀንሲ ወደ ተክለ ሃይማኖት አካባቢ አነጋግሬ መላኪያ ብቻ ማነው ከ medical ከምን ከምን ውጪ 90,000 ብር ነው የተባልኩት። ይህ ኤጀንሲ ብቻ ከ100,000 እስከ 150,000 እየጠየቁ ነው ያሉ፣ እግዚአብሔርን ወደ ኢማራት የሚልኩት ማለት ነው እዚያ ጋር። ስለዚህ ዱባይ በጣም ውድ ነው። በተለይ ገና ጀማሪ ለምትመጡት አስቡበት። ይህም ማለት ፈልጋለሁ። ሳውዲ ለምን ሄድሽ? ሳውዲ አይደለም የሄድኩት እህቴ፣ ትናንትና የለቀኩት ቪዲዮ እዩ። እኔ ተመልሼ የሄድኩት ዱባይ ራሱ ነው። ስለዚህ ከዚህ በፊት ታስሮ የወጣ ሰው ይመለሳል ወይ ለሚባለው የወጣችሁበት፣ አዎ አንደኛዋ እህቴ ተይዤ የገባሁበትን ሀገር መመለስ እችላለሁ ወይ? በፍጹም አይቻልም። አዩቱብን በቅርብ ጊዜ አስታውሳችኋት ከሆነ እንደዛ የ social media ጓደኛዬ ናት። አዩ ቪዲዮዋን ገብታችሁ በዝርዝር ማየት ትችላላችሁ። አዩቱብ ብላችሁ ግቡ በእንግሊዘኛ። እሷ ምንድን ያጋጠማት 10 ዓመት ሳውዲ አረቢያ ላይ ሰርታ የዛሬ 3 ነው 2 ዓመት ወደ ኢትዮጵያ ገብታ ነበረ። ለዛውም ታስራ ምናምን ሳይሆን በራሷ access አድርጋ በ green card፣ green card ነው የሚባለው፣ በዛ ገብታለች። እኛው በገባንበት ማለት ነው። ገብታ ግን በ2 ዓመት ከ6 ወር ተመልሳ ስትሄድ አሰሪዎቿ ፈጽሞ ለእሷ ወረቀት መሰራት እንደማይችል፣ block እንዳለባት ተናግሮ እሷ 3 ዓመት ነው 5 ዓመት እስከሞላችሁ እዛ ሀገር ተመልሳችሁ መግባት አይቻልም። የወጣችሁበት ሀገር ላይ ተይዛችሁ የገባችሁ ወይም ኢራናዊ የነበራችሁ ተመልሳችሁ መግባት አትችሉም። ይሄንን እወቁ። ሌላው ግን እኔም በጣም የገረመኝ ነገር አረብ ሀገር ሄዶ የገባ ሰው ፈጽሞ ኢትዮጵያ ላይ እንዳይኖር የሚል አዋጅ አለ ወይስ ምንድን ነው? እግዚአብሔር ነው የምላችሁ። እኔ በጣም ብዙ ልጆች ወደ ሀገር ሲገቡ፣ ከሀገር ተመልሰው ሲወጡ ምናምንም ብዙዎችን አይቼዋለሁ። ግን እንደ ቲጂ ኩታበር የገረመኝም የደነቀኝም የለም። ከኩዌት ንቅንቅ ሳትል አንድ ቤት 6 ዓመት ነው 8 ዓመት፣ በትክክል ማቀው 6 ዓመቱ ነው። አንድ ቤት ሰርታ ለዛው መዳሟ ወርቅ ሳይቀር እያንዳንዱን ትገዛላት የነበረው ስጦታ፣ ትሰጣት የነበረው ስጦታና ያን ሁሉ ምክር መክራን ዘክራን ገስጻን ወደ ሀገር ገብታ ቲጂ ኩታበርም ይኸው ተመልሳ ሄደች። ምን ጉድ ነው እናንተ! ለዛውም 6 ዓመት አንድ ቤት እንደኛ በትኬት አልጨረሰች፣ በስጦታ ገለመሌ ምናምን ብላ ብሯን አልጨረሰች። አንድ ቤት ያን ሁላ አመት ሰርታ ገብታ፣ ለዛውም በደህና ደሞዝ እየተከፈላት እንደነበር፣ ብሯን ጭምር እየበተነች እንደዛ ስታሳየን፣ ገብታ በ2 አመት ነው በአመት ከምናምን ወልዳ ተመልሳ ሄደች። እናንተ ሀገር እንዳትኖሩ ምን ማዕቀብ የተጣለብን ነገር አለ? እጅግ በጣም የገረመኝ ቪዲዮ ቢኖር እግዚአብሔርን የቲጂ ኩታበር ነው። ምንድን ነው ያጋጠመሽ እህቴ? እሺ እኔ እንኳን ከእናንተ በኋላ ነው ስደትንም የጀመርኩት። አምና ደግሞ እዚህ እንደዚህ ስለሆነ ነው ተመልሼ የመጣሁት። አንቺ ደግሞ ገብተሽ እንደዛ ሳታሳኩ እንዳትገቡ ከመመላለስ አንድ ጊዜ በቃ እንደኔ ጨከን ብሎ ሰርቶ ብርንም ጠርቀም አድርጎ መግባት ነው። ለሰው እንዲህ እንዳታርጉ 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 ስትይን ስትሰክዥን ከርመሽ አንቺም ተመልሰሽ ከመጣሽ እኔማ በአንቺ ነው ተስፋ የቆረጥኩት። የምር በቃ የእኔ መሰደድ ምንም አልደንቀኝ ያለው ከአንቺ ቪዲዮ በኋላ ነው። የምር ቲጂ ኩታበር ቪዲዮ ታያለሽ። እና ለማንኛውም እግዚአብሔር በሰላም ይመልስሽ። እጅግ በጣም ነው የደነገጥኩ ግን ማርያምን ያንቺ ቪዲዮ ሳይ ማለት ነው። እና ውድ ቤተሰቦች የሌላ ጥያቄም ካላችሁ በዚህ ቪዲዮ ላይ ጥያቄያችሁን አቅርቡ፣ እሰራላችኋለሁኝ። እንዲሁም ደግሞ በዚያራ ቪዛ በቀላል መውጣት እንደማይቻል፣ ኢትዮጵያ ኤርፖርት ላይ በአሁን ጊዜ ከባድ ፍተሻዎችና ከባድ እናንተ የምትጠየቁ interview ዎች አሉ ኤርፖርት ውስጥ። እሱንም በቀጣይ ስለዚህ ጉዳይ ማብራራላችሁ ይሆናል። ዛሬ ግን ስለ የወጣንበት ሀገር ተመልሶ መሄድ አለመሄድና ስለ ኢቃማ ማሰራት ጉዳይ ማብራሪያ ይሄን ያህል ከሰጧችሁ ይበቃል። ሰላማችሁ ይብዛልኝ። ቪዲዮ እንዳይረዝም bye።